ሰላም ቤተሰቦች፣ እንደምንድናችሁ? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ ዛሬ በጣም ትኩስ የሆነ መረጃ ደርሶናል። እንግዲህ ሰላም ተስፋዬ ከባለቤቷ ከአማኑኤል ጋር እንግዲህ ፍቺ ፈጽመዋል የሚል ነገር ሰምተናል። እንግዲህ ይህን መረጃ ከውስጥ አዋቂ ነው የሰማነው። ይህን መረጃ በደንብ ገልጾ የሚነግረን ሰው አለ። ከእሱ ጋር አብረን ትንሽ ቆይታ እናደርጋለን። ተመልሰን እንገናኛለን። መልካም ቆይታ።
በጣም ጥሩ። ወደ ቀጣይ ወሬ እናልፋለን። ቀጣይ ወሬያችን የተወዳጇ አርቲስትን ጉዳይ ይመለከታል። ይች ተወዳጅ አርቲስት ሰላም ተስፋዬ ናት። ሰላም ተስፋዬ ከባለቤቷ ጋር እንደተለያየች ታማኝ ምንጮች ለኢትዮፒካ ሊንክ ገልጸዋል። ተወዳጇ የፊልም ተዋናይት ሰላም ተስፋዬ ከባለቤቷ ማኑኤል ተስፋዬ ጋር የነበራቸው የትዳር ግንኙነት እንደተቋጨም ለማወቅ ችለናል። በርካታ ፊልሞች ላይ በመተወን ከፍተኛ እውቅናን ያተረፈችው ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር በደመቀ የሰርግ ስነ ስርዓት በ2010 ዓ.ም ነበር ጋብቻቸውን የፈጸሙት። ጥንዶቹ በ4 ዓመት የትዳር ህይወታቸው አንድ ወንድ ልጅ አባትና እናት ሆነዋል። ምንጮቻችን እንደገለጹልን ሰላምና አማኑኤል ከቅርብ ወራት ወዲህ አለመግባባት በመሀላቸው የገባ ሲሆን ልዩነታቸውን ለመፍታት ወይም አለመግባባታቸውን ለመቅረፍ ያደረጉትን ሙከራ አልተሳካም። በመሆኑም የትዳር ግንኙነታቸውን ለማቋረጥ ከስምምነት ላይ መድረሳቸውና መለየታቸውን እነዚሁ የቅርብ ምንጮች ነግረውናል። በአሁን ጊዜ ሰላም በኢትዮጵያ፣ አማኑኤል ደግሞ በአሜሪካ ኑሯቸውን ያደረጉ ሲሆን የትዳር ግንኙነታቸው ቢቆምም በተለይ በልጃቸው ጉዳይ ደጋግሞ እንደሚገናኙና እንደሚያወሩ ለማወቅ ችለናል። ሰላም ተስፋዬ 10 ዓመታት ያህል በቆየው የፊልም ትወና ህይወቷ በሀገር ውስጥና በውጭ ሀገራት የተሰሩ በርካታ ፊልሞች ላይ ተውና በዛ ያሉ ሽልማቶችን ወስዳለች። ከፍተኛ የሆነ አድናቆትና ተወዳጅነትንም አትርፋለች።
አዎ፣ እንግዲህ በጣም የሚያሳዝን ነው ቤተሰቦች። እንግዲህ ይሄው በዚህ 4 ዓመት ውስጥ እንግዲህ አንድ ልጅ ፈጥረዋል። እንግዲህ ለልጃቸውም ሲሉ አልፎ አልፎ እንደሚገናኙና ለልጁም አንዳንድ ነገር እንደሚያደርጉ ገለጻ አድርገውልናል። ቢሆንም ግን በጣም አሳዛኝ መረጃ ነው። እንግዲህ መፋታታቸው በጣም ያሳዝናል። እሱ የሚኖረውም ከሀገር ውጭ ነው፣ እሷ የምትኖረው ደግሞ ከሀገር ውስጥ ነው። ይህን ነገር እንግዲህ እኛ የሚያገኘነው ከታማኝ ምንጮች፣ እንግዲህ ከውስጥ ሰዎች ከምንላቸው ሰዎች ነው ይህንን ያገኘነው። የውስጣዊ ሰው ከምንላቸው ነው ይህን መረጃ ያገኘነው። እንግዲህ በጣም አሳዛኝ ጉዳይ ነው። እንግዲህ ቤተሰቦች፣ እንግዲህ እንደዚህ አይነት ጉዳዮችና አዳዲስ መረጃዎችን፣ ትኩስ ትኩስ መረጃዎችን እንድታገኙ ከፈለጋችሁ ይህንን channel subscribe እና post notification በመንካት ቤተሰባችንን መቀላቀል ትችላላችሁ። ቤተሰቦች፣ በቀጣይ ባሪ ቪዲዮ እስከ እንገናኛለን። እስከዛው ድረስ መልካም ሳምንት፣ መልካም ቀን። ቦም ቦም።